እየጠጣ ነው። ማኪዳ።
አቤት ዶክተር።
ሰማሻቸው? እነ ሪች ቤት ሰማሽ? ፓስታ እየበሉ ነው።
ሰምቻለሁኝ። አዎ።
ጁስም እየጠጡ ነው። ለምን እንደገቡ እኮ ግራ ገብቶኛል። ለምንድን ነው የሚገቡት ታዲያ? እኔ የማወራው እኮ መንገድ እሱን አይደለም አይደል?
እውነት ነው።
ዛሬ ምን በላሽ?
እኔ እንኳን ዶክተር ለእኔ አይደለም ለአባቴ ነበረ።
የሉም እሳቸው?
አባቴ አጠገቤ ነው። ያው ግን እኔ ባወራለት ይሻላል። አብረን ያለ ነው፣ እየሰማክ ነው።
ላውራቸው።
እሺ፣ አዎ፣ እሺ። ዶክተርን አውራው፣ የሚከታተልክ ዶክተር ሰላም በል።
Hello, hello ዶክተር።
Hello።
አቤት።
ሰላም ኖት?
ሰላም ነኝ።
ድምፆት ጠንከር ያለ ነው በጣም፣ አላወቅኮትም። ራስዎትን ያስተዋውቁ።
ኪዳነ ገብረ ሕይወት እባላለሁ።
እሺ፣ እድሜዎት?
እድሜ 74።
ስኳር ግፊት አለ?
እ?
ስኳር ግፊት አለ?
አዎ፣ በመጠኑ።
መድኃኒት ላይ ኖት?
መድኃኒት በቃ ጀምር ብሎኝ ነበር። አንድ ሳምንት ወሰድኩና ተውኩት።
Okay, so እሷን ላውራት፣ ልጆትን ላውራት?
እሺ አውሯት፣ እሷ እሺ አውራት።
Hello ዶክተር፣ የሆነውን እኔ ልንገሩት። እኔ በአጋጣሚ ከአዲስ አበባ ነበርኩኝ። እዚህ ስመጣ አሞት ነበር የመጣሁት። TB ነበር የተገኘበት። ከዛ ለሱ በጣም treat አረኩት። በቃ ሁሉን ነገር ጥዬ አብሬ treat ሳደርገው ስኳር ተገኘበት። በቃ ጁሱን ምኑን ወተቱን ማልሰጠው ነገር የለም። በቃ ተንከባከብኩት ብዬ የማይበላው ነገር የለም። ገንፎ ምን ሁሉ ነገር ነው የሚበላ። እሱን ስንከባከበው ስኳሩን የሆነ ቀን ተለክቶ መጥቶ 250 ገባ ስኳሬ አለኝ። በጣም ጠንቃቃ ነው እሱ፣ ግፊት አለበት፣ ግን ምግብ በጣም ጠንቃቃ ነው የሚበላው እና feel አረገ፣ ደበረው። እንዴት እንዲህ ይሆናል 250 ገባ አለኝ። ከዛ YouTube ላይ ዝም ብዬ search ማድረግ ጀመርኩኝ። እኔ ዝም ብዬ አያለውኝ። እንደዛ search ሳደርግ ሳይ ምናምን የምግብ እንትኖችን ሳይ በቃ fasting ጀምር አልኩት። እንዲህ TB ው መድኃኒት እየወሰድኩ ሲለኝ በቃ ራት አንዳንዴ አፍካዶ ሰጠዋለሁ። ከዛ ደግሞ አንዳንዴ ደግሞ ተልባ ሰጠዋለሁ። ከዛ ሲለካ አሁንም 150 ሆነ። በቃ በጣም ደስ አለኝ። ይሄ ነገር በዚሁ ይቀጥላል፣ እራት አትበላም ገና ይቀንሳል አልኩት። ከዛ ሐኪም ቤት ሄድን። ሐኪም ቤት ሲታይ ዶክተሩ ደግሞ እንዴ hemoglobin A1C ው 11 እኮ ነው አለኝ። እና እሱ ደግሞ ሌላ ምንድነው polycystic kidney disease አለበት። ረዥም ጊዜ የቆየ ነው እሱ አለበት። ከዛ በቃ ይህንን በቃ ሌሊቱን ሙሉ አልተኛም፣ search ነው የማደርገው። ሳይ ማንን አገኛለሁ? አንተን አገኛለሁ። ከዛ አንተን daily መስማት ጀመርኩኝ። መቅደስ ጋም እንዲያውም አውርቼ ነበረ። እሷ ጋም ካወራው በኋላ ያለውን ነገር live ላይ እስኪ አውሪ በደንብ የሚያሳምንም ነገር ካለ ንገሪ ምናምን ነገር አለችኝ እሷ። ከዛ እሺ ተባለ፣ መድኃኒት ተጀመረ። ጋሊፕ የሚል መድኃኒት እሱን መውሰድ ጀመረ። Metformin እና ሌላ መድኃኒት ውህድ መሰለኝ፣ እሱን አንድ ላይ ማታ ማታ መውሰድ ጀመረ። ከዛ ምን አረኩኝ? Completely እንጀራ አስተውኩት። ገና አንድ ወር ከምናምኑ ነው ከተገኘበት ስኳር። ከዛ completely እንጀራ ተወ። መለኪያውን ገዛውኝ፣ ቤት ውስጥ መለካት ጀመርኩኝ። ስለካው ስንት ገባ? 125። እያንዳንዱን እስከ ዛሬዋ ቀን ድረስ ጽፌያለሁኝ። እንደውም ወረቀት እያወጣሁኝ ነው የእሱ። ከዛ መድኃኒቱን ከጀመረ ጀምሮ ስንት ገባ? በ10 አምስተኛ ወር ነው መድኃኒቱን የጀመረው። 100 ሆነ። ያንተን አመጋገብ እየበላ ይሄንን መድኃኒት እየወሰደ ከዛ 103፣ 92፣ 129፣ 74፣ 89። ከዛ ስንት ገባ ዶክተር? 68 ገባ፣ 51 ገባ። ከዛ እኔ ጋ እንኳን መምጣት በቃ ያቅተዋል። ሌሊት አስሬ ነው የሚሄደው እሱ ጋር፣ ያልበዋል፣ ያንቀጠቅጠዋል ምናምን ነገር hypo ውስጥ ገባ። ከዛ መጀመሪያ ዶክተር አማክሩ ትለን ነበረ። ከዛ በቃ በጣም ጸጸት ተሰማኝ። ሐኪም ቤት ካልሄድም ብዬ ይዤ ሄድኩኝ። ሲሄድ በቃ በጣም ማውረጃዋን ቀነሰለት። አንደኛዋን ቀንሼለታለሁ፣ metformin ይውሰድ አለኝ። በቃ በዚህ ፍጥነት እንዴት እንዲህ ይሆናል አለኝ ዶክተሩ። ከዛ metformin ኑን ጀመረ። እሱን እየወሰደ 51 ገባ። ከዛ 51 የሆነ ቀን ቀን ላይ ቤት ውስጥ ሲመጣ ደከመኝ ሲለኝ ስለካው 41 ገባብኝ። ደነገጥኩኝ፣ ተንቀጠቀጥኩኝ፣ አቃተኝ። ከዛም በኋላ ሐኪም ቤት ሄድን። እዛም ሲለካ ወደ 61 70 ምናምን እንደዚህ ሲገባ በቃ normal ነው ምናምን አለ ልጁ። ከዛ ምንም አላልኩም። ጠዋት ላይ ግን መነሳት አቃተው። ከዛ ድጋሚ ምን ሆነ? መድኃኒቱን በራሴ ሰበርኩ፣ Metformin ሰበርኩና ግማሽ ሰጠሁት። ልክ ግማሹንም ሲወስድ አሁንም hypo ውስጥ ገባ። ምንድነው አመጋገቡ? ሙሉ daily እንጀራ እንዳልኩ ትቷል። ትንሽዬ አትክልት ከእንቁላል ጋር፣ ምሳ አሳ አገኛለሁ። አሳ ከሆነች ነገር ጋር ነው ከአትክልት ጋር። እራትም እንደዛ ስጋ ከሆነች አትክልት ጋር ነው፣ ወይ አበባ ጎመን ወይ አቮካዶ አድርጌ መጥኜ የምሰጠው። ከዛ ዶክተር ጋር ሄደን ድጋሚ ስንሄድ completely እሱንም የኮሌስትሮሉንም መድኃኒት ይተው፣ 2 ሳምንት እስኪ በባዶ እንከታተለው አለ። ከዛ እሱን ከጀመርን ጊዜ ጀምሮ የዛን ቀን hypo ውስጥ ስለነበረ ሚሪንዳ ሁለት ነው ያጠጣሁት። ሐኪም ቤት ሁላ ሆነን በማግስቱ ስለካው 137 ገባ ያለ መድኃኒት። ከዛ በኋላ ያሉትን አሁን እያነበብኩ ነው የምነግርህ። ከዛ በኋላ 90 ገባ፣ 87፣ 97 ያለ ምንም መድኃኒት ማለት ነው። 114፣ 96፣ 95፣ ዛሬ ጠዋት ስለካው 94 ነው የገባው ውጤቱ። ይሄ ነው ያለው ነገር እና ላመሰግንክ ነው በጣም። እና ተአምር ስለሆነብኝ ነው ሁሌ እጽፍልሃለሁ አስገባኝ እያልኩኝ ለሰው ሁሉ ነው ማወራውና በጣም ጥሩ ነው ያለው። Even ግፊቱ ራሱ በጣም normal ነው ያለው። ማታ ማታ አብረን walk እንወጣለን፣ walk ያደርጋል። በቃ እንጀራ የሚባል የለም። በ7 የጀመረ ዛሬ 20 ነው አይደል? እስከ ዛሬ ባለው ጊዜ ውስጥ ከ90 እስከ 101 ድረስ ነው የስኳር ውጤቱ ያለው። እና በጣም እግዜር ይስጥልኝ። በጣም ነው የማመሰግነው ዶክተር። ይሄንን ልልክ ነው።
ትንሽ mute አድርጉና ትንሽ ላውራ።
እሺ።
Mute አድርግልሽ። So እጅግ አደንቃለሁ። እንግዲህ ሰዎች fight ያደርጋሉ። ሁልጊዜም እንደ ማሳሰቢያም የማወራው ነገር በተለይ መድኃኒት ላይ ያላችሁ ሰዎች ከሐኪሞቻችሁ ጋር ሳትነጋገሩ ብዬ የምለውም ለዚህ ነው። ልክ ምግባችሁ ስትቀይሩ ስኳራችሁ ይወርዳል። ስኳራችሁ ሲወርድ ያንን ተከታትሎ እያስቀነሰ መድኃኒት የሚያስቆም የግል ሐኪም follow የምታደርጉበት ቢኖራችሁ ብዬ የምለው ለዚህ ነው። እና እንደው በጣም ነው የማደንቅሽ፣ በጣም ነው fight ያደረግሽው እና አባትሽን እንግዲህ ታድገሻቸዋል። በዚያም ላይ already genetically ከዘር በወረሱት ሁኔታ polycystic kidney ያላቸው። እንግዲህ polycystic kidney ን የማያውቁ ሰዎች normal ኩላሊት፣ የፍየል ኩላሊት ምናምን ያው ስታረድ ታውቃላችሁ። እና የእሳቸው ኩላሊት large ነው፣ size ኡ ትልቅ ነው የሚሆነው። ሙሉ በሙሉ ልክ ውሃ የቋጠረ ነው። Okay፣ እንደዛ ነው። እና እንግዲህ ዝም ብለሻቸው ቢሆን ኖሮ የስኳር በሽታ ተገኝቶባቸዋል። ያንኑ ምግብ እያበላሻቸው እንጀራውን እየበሉ ከስኳር ጋር እንዲኖሩ ፈቅደሽ ቢሆን ኖሮ already በተፈጥሮ ችግር ያለበትን ኩላሊት ሌላ የስኳር በሽታ፣ ሌላ ጤነኛውን ኩላሊት እንኳን damage የሚያደርግ በሽታ ተጨምሮበት በአጭር ጊዜ በጎዳቸው ነበር እና አሁን ታድገሻቸዋል፣ ታድገሻቸዋል። እውነት ለመናገር ለሌሎቻችሁም እንግዲህ logical ሁኑ። Okay፣ ስኳር 40 ቤት ገብቶ፣ 50 ቤት ገብቶ፣ 60 ቤት ገብቶ ምን ማለት ነው መድኃኒት መዋጥ? እና logical ሁኑ በቃ። Okay፣ ስኳር normal የነበረ ስኳር፣ እንግዲህ ጀነራል ነገር ነው የማወራው፣ ቀጥታ advice አይደለም ለእናንተም እያረኩ ያለሁት። 300 የነበረ ስኳር እንግዲህ እንበልና መድኃኒት ላይ ያላችሁ ምግባችሁን ቀይራችሁ ከሳምንታት በኋላ ስኳራችሁ 70 ገባ አይደለም? 70 ገብቶ እንዴት መድኃኒት ይወሰዳል? እንደዚህ አይነት logical ነገሮችን think አድርጉ። ቢቻል ቢቻል ሐኪሞቻችሁ ጋር ሄዳችሁ ይኸው ምግብ ቀይረናል፣ ምግብ ስንቀይር ስኳር በፊት እንግዲህ 300 የነበረው ስኳር ይኸው ዛሬ ስንለካው ከ100 በታች ወረደ። ፈራን። እንደዚህ በወረደ ስኳር ላይ መድኃኒት ብንሰጥ ከዚህ በታች ቢወርድ ስኳር፣ because hypo ገዳይ ነው፣ by the way hypoglycemia ይገላል። ስለዚህ ምን እናርግ ብሎ ከሐኪም ጋር መነጋገርም ቆንጆ ነው። ጀነራል ብለው ይህንን ነው። እውነት ለመናገር ትልቅ ነገር ነው ያስተማርሽን። በተለይ እድሜያቸው የገፉ አባቶቻችንን የሆነ ነገር እንኳን ታመው ሆስፒታል በተኙ ጊዜ please የታሸገ ጁስ ይዛችሁ አትሂዱ። For that matter እድሜያቸው የገፉትን ሰዎች ብቻ አይደለም፣ by the way የትኛውንም ሰው ለመጠየቅ ስትሄዱ እባካችሁ ለስላሳ ይዛችሁ አትሂዱ። የታሸገ ጁስ ይዛችሁ አትሂዱ። እመኑኝ አንድ ጊዜ ህግ ይሆናል ብዬ አስባለሁ። ሆስፒታሎች የታሸገ ጁስ ሰዎች ይዘው ሲመጡ "No, stop፣ ይዘህ አትግባ" የሚሉበት ጊዜ ይመጣል። Because ሰውዬው already functional አይደለም፣ ታሟል፣ አይንቀሳቀስም። Okay, completely አልጋ ላይ ነው የሚተኛው። መንቀሳቀስ ማይችል ሰው ያንን ከፍተኛ energy፣ ለዛም በጣም processed የሆነ፣ ከፍተኛ fructose፣ ከፍተኛ ግሉኮስ ወይ ስኳር ያለውን ነገር መስጠት ጤነኛ ሰው እንኳን ታሞ ይወጣል። ስለዚህ እንደዚህ እንደዚህ አይነት thinking ኦችን ከአሁኑ መጀመር ቆንጆ ነው። እንግዲህ ለእሳቸው የምትነግሪያቸው በእናንተ እድሜ እሳቸው እንዲሁም እድለኛ ናቸው፣ የግፊት መድኃኒት ብቻ ላይ ነው የሆኑት እና በእሳቸው እድሜ ብዙዎቹ ብዙ መድኃኒት ነው የሚወስዱት። ከብዙ በሽታ ጋር ነው የሚኖሩት። ወይ ልባቸው already ደክመዋል፣ የልብ መድኃኒት ይወስዳሉ። በ70 ዓመት እድሜ ምናምን ወይ ከስትሮክ ተርፈው ስትሮክ ብዙ የነርቭ መድኃኒቶችን ይወስዳሉ። ወይ እግራቸውን አጥተዋል፣ ወይ አይናቸውን አጥተዋል፣ ወይ dialysis ላይ ናቸው። እና ለእሳቸው እንግዲህ እየሰሙኝ ነው። እኛ እድለኞች ነን። ለ father ነው የምትያቸው፣ እየሰሙኝ ነው። እና እኔ በአንተ እድሜ በያቸው ጠንካራ ነው የሚሆነው። ምንም አይነት በሽታ ኖሮብኝ ሐኪም ቤት አልመላለስም፣ አውቀዋለሁ፣ መንገዱ እየበራልኝ ነው ብለሽ ንገሪያቸው። ደስ ብሎኛል በጣም። Yes, unmute አድርጊ። Mute አረኩሽ መሰለኝ። Unmute አድርጊ።
አይሰማም ዶክተር?
ይሰማል፣ ይሰማል።
አዎ፣ ሊያመሰግንክ ይፈልጋል father።
እሺ፣ በጣም አመሰግናለሁ ዶክተር፣ በጣም አመሰግናለሁ። በጣም ሰው እየረዳህ ነው። እግዚአብሔር እድሜ ይቀጥል፣ እግዚአብሔር ይርዳ፣ አንተም ጤናውን በጣም እንደዚህ እኔም እየሰማሁ ነው። አንዳንዴ ታሰማኛለች። ብዙ ሰው እየረዳ ነው። ሰማ መቼም ራሱ ህይወቱ ሊጠብቅ ይችላል። የተማረም ቢሆን እንደዛ ነው። እኔ በእውነት አሁን እንዳልከው ዝም ብዬ የሰጠኝ ዶክተር የሰጠኝ እየዋጥኩ ቢሆን ኖሮ እንዲያው ይገለኝ ነበር። አንድ ጊዜማ ወደ 50 40 ሲገባ ራሱ መንቀሳቀስ አቅቶኝ በቃ መሞቴ ነው ያልኩበት ጊዜ ነበር። ከዛ በኋላ መድኃኒቱ እኔ አልወስድም ብዬ ከልጄ ጋር ተጨቃጭቄ በምንም ታምር አልወስድም ብዬ አቁሜ በቃ በልበል እንደዚህ የምታቆም ከሆነ ወደ ሐኪም ሂድ ብላ ወስዳይ እኔ አልወስደውም ይኸው መድኃኒት ብዬ ቆርጬ ነው የተውኩት። ስለዚህ አንዳንድ ጊዜም ይህ መድኃኒት እውነት ይህም በሕክምናም ጥሩ አይደለም። ይኸው በቃ ቀጥል ቀጥል ነው የሚለኝ ሰው ዶክተሩ ራሱ ነው ውሰደው ምንም የለም እንደዛ እኳ እኔ አልወስደውም በሚልበት ጊዜ ግን አንተ side effect ኡ የሚያመጣው effect አልቻልኩም ምናምን ምናምን እንጂ ይህ መድኃኒት መቀጠል ነው ያለብህ ምናምን ብሎ ታገለኝ። እና እኔ እኮ ድሮ የለብኝም፣ እኔ በቃ ስታመም በምግብ በምናምን እንደዚህ ጁሱ ምኑ ምኑ ልጆች ሲያጠጡኝ ሲያጠጡኝ የመጣ ነው እንጂ የለኝም እንደዚህ አይነት ምናምን አልኩት። በቃ ስታቁመው ሳምንት የዋለኝ ይኸው በምግብ ተስተካክሎ ከ100 በታች ሆኖ 60 70 ሆኖ ምንም በቃ ደስ ብሎኛልና ለዶክተሮቹም አስተማሪ እንደምትሆን ይገባኛል። ለሌሎቹም አስተምራቸው። እግዚአብሔር ይስጥልን። እግዚአብሔር ሰው እየረዳህ ነው። እግዚአብሔር ይርዳ። እግዚአብሔር አንተም ጤና ሁን። ብዙ ሰው ታተርፋለህ። አመሰግናለሁ በጣም።
Hello ዶክተር።
አንድ ጊዜ ላውራሽና እንግዲህ በሳቸው እንግዲህ አስቢ፣ በሳቸው እድሜ አሁን client ኦች አሉኝ፣ ከሳቸውም ከፍ ያሉ አሉኝ። በጣም ይኸውልሽ ኮሌስትሮልን ከመፍራታቸው የተነሳ እንቁላልን ማየት አይፈልጉም። ስሜን እንግዲህ ስጋ ካልሻቸው አሁንም ኮሌስትሮልን ነው የሚያነሱት። እድሜ እየጨመረ ሲመጣ እንግዲህ father ን ያቸው ድሮ ጠንካራ የነበሩ አሁን እኮ ጡንቻ የላቸውም። ጡንቻ የላቸውም። ጡንቻ የተሸበሸበ ቆዳ ነው ያላቸው። ይሄ የሆነው ምንም ምግብ እየበሉ ስላልነበር ነው።
የሚበሉት። ማንም ሰው የሚበላው እንጀራ በወጥ ነው የሚበሉት። እንጀራ በወጥ ባዶ ነው፣ ባዶ ነው። ሁልጊዜ ማውራለሁ ይሄ because እዛ ውስጥ ሰውነት የሚገነባበት ነገር በበቂ ሁኔታ የለውም። እንጀራ በስጋ ወጥ እንኳን ብለን ብንል እኮ ስጋው ስም እኮ ነው ያለው አይደል? ብዙ ወጥ ስጋ ያለው እና ያም ነው እንግዲህ ጡንቻ እንዲያጡ። አንድ ሰው ደግሞ ጡንቻ ከሌለው አጥንትም የለውም። አጥንቱም ተሸጠ፣ አጥንቱም ሳስቷል እና በትንሽ ነገር ወድቆ መሰበር ይመጣል። ስለዚህ አንድ ቁልፍ ነገር የሚነግርሽ ነገር ወይ የኮሌስትሮልን ጉዳይ ብዙ ጊዜ አንስተናል። የኮሌስትሮል ሆነ እንበልና አራት እንቁላል ሰጥተሻቸው ከአራቱ ሶስት አስኳል እኮ ብታወጪ አንድ እንቁላል እኮ ነው የበሉት። ኮሌስትሮሉ ያለው ምኑ ላይ ነው? አስኳሉ ላይ ነውና ገብቶሻል። ነጭ part ፕሮቲን እና quality protein በደንብ ያገኙ ማለት ነው። ለዚያውም ኮሌስትሮል ኮሌስትሮል የሚለውን ነገር ሳይፈሩ አራት እንቁላል ነው የበሉት፣ ግን አንድ እንቁላል ውስጥ ያለው ኮሌስትሮል ብቻ ነው ወደ ሰውነታቸው የገባው። አንዴ ነው ያዩ። ስጋ ከሆነ ቀይ ስጋ ስጪያቸው። እንግዲህ ኮሌስትሮል ምን ነው ያለው እንግዲህ እንደምታውቂው አይደለም do that። Chicken ከሆነ ቆዳ አንስቺ፣ በደንብ ጥግብ ብሎ ይብሉ። አሁን ለጊዜ walk ኳን በደንብ ያርጉ። ከጊዜ በኋላ ብርታት ሲመጣ push up ኡን፣ ቁጭ ብድጉን ዩቲዩብ ላይ ያየሽ ጡንቻቸውን ይገንቡ። ጡንቻ ያሌለው ሰው ባለፈውም live ላይ ተናግሬ ያለ ባየ father almost 100 አካባቢ ይሆነዋል። እሱ ጊዜ 66 ነው የሚለን። ስለኔ አባት ነው እየሰሙ ንገሪያቸው። እሳቸው ገና እኮ አልቻሉ። በስ አባቴ almost እሳቸውን በ30 ዓመት ይበልጣል። በ30 ዓመት last week ዝዋይ ነበርኩ። ከገጠር መጥቶ ከኔ ጋር አብሮ ነው ተመልሶ ለእግሩ ገጠር የገባው። Strong ነው አሁንም muscle ኡ። እኔ muscle የለኝም። እንግዲህ የሚገርምሽ ነገር እሱ አሁንም muscle ኡ ይታያል፣ ጡንቻው ይታያል አሁን ድረስ። ጡንቻ ጋሻ ነው። ገብቶሻል? አንድ ሰው ጡንቻ ከሌለው ምንም የለውም። በተለይ እድሜ እየገፋ ሲሄድና ሁልጊዜም ሳውራ ሰምተሽ ከሆነ እያረጀን በሄድን ቁጥር ከፍ ያለ ፕሮቲን ያስፈልገናል።
እሺ ዶክተር።
በደንብ ጥግብ አድርጎ ይብሉ። ያልኩሽን quality protein ከጎን vegetable አድርገሽ ጥግብ ብሎ ይብሉ። Walk ኣቸውን ያድርጉ፣ ጡንቻቸውን ይገንቡና እመኚኝ በጣም እየታደሱ፣ ስለ ስኳር ሳይሆን የምናወራ ታድሰው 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 በየጊዜው ታደሱ ይችላሉ። የመጨረሻ ማረሳው ነገር ሳረሳ እንዳልወጣ እንግዲህ የፖሊሲ ታውቂያለሽ እና በየ6 ወሩ በዛ ቢባል በየ6 ወሩ renal function test ያድርጉ፣ creatinine check ያድርጉ።
እሺ ዶክተር፣ በጣም እግዜር ይስጥልኝ ዶክተር፣ አመሰግናለሁኝ። የሚገርም አሁን ስለ ስፖርት እያወራሁት ነበር። ዶክተር አላባክንም ብሏል። ሽንት ቤትም ቢሆን ስፖርት እሰራለሁኝ እሱን እያልኩት ነበረ። እግዚአብሔርን ነው የምልህ እና ብረት ትጀምራለህ፣ ጧት ጧት ብረት ትንሽ ትንሽ ታነሳለህ። Walk አብረን ነው የምንወጣው። በጣም አብረን ማታ ማታ ምግብ ከበላ በኋላ እንደውም ከ3 ቀን በፊት መብራት ጠፋ። የትና የት መንገድ ነው ይዤው የሄድኩት walk። ሁሌ ማታ ማታ walk ይዤው እሄዳለሁ። ጠዋት ጠዋት ከምግቡ በፊት 1 ሊትር ውሃ አስጠጣዋለሁ። ምሳ ሰዓትም ሲመጣ ውሃ ጠጥቶ ነው ምግቡን የሚበላውና ቤት ውስጥ እንደውም የሆነ ሲታመም የምነግርህ በይ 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 እንጀራውን አስጀምሪው ሰላማዊ ነበር እኮ እባክሽን አንቺ መተሽ ነው ምናምን ነገር አሉኝ። ሁላ መጣላት ጀምሬ ነበርና ቀኑን ሙሉ ስራዬ ምንድን ነው? የእሱን ምግብ ቁርስ ምንድን ነው ማበላው፣ ምሳ እንዳይሰለቸው ነው። ገብቷላ? እኛ ስንበላ ምንትን እንዳይለው ምሳውን ምንድን ነው የሚበላው፣ እራቱን ምንድን ነው የሚበላው የሚለው የቤት ስራዬ ነው። Even ከመጨነቄ የተነሳ ዶክተር ሌላው እንዳልኩ hypo ውስጥ ገብቶ የዛን ቀን ከታከመ በኋላ ነው ሙሉ ለሙሉ completely የኮሌስትሮሉንም የስኳሩን በዚህ ፍጥነት እንዲህ አይነት ታካሚ የለኝም ዶክተር ብሎ መድኃኒቱን አስቁሞ 2 ሳምንት ነው ያለኝ። እና እንደዛ ፈርቼ ማታ ምን አስቀመጥኩለት፣ ዶክተር ቆይ ሊወርድበት ይችላል ዛሬም አልኩት። መውረዱ እያስፈራኝ ሌሊት አልተኛም። እሱን ነው አስሬ እየገባኝ ማየው መኝታ ቤት እና ሚሪንዳ አስቀመጥኩለት። እንግዲህ መድኃኒቱን ትቷል የዛን ቀን እኮ እና ከመፍራቴ የተነሳ ሚሪንዳ ክፍሉ አስገባውለትና በቃ የሆነ ነገር ከተሰማክ ይሄንን ትጠጣለህ እሺ አልኩት። ዶክተሩ ይሄማ ሌላ ነገር ነው አለኝ። መቼም መድኃኒት ትቶ አይወርድም አትጨነቂ ምናምን ነገር ብሎ አለኝና በጣም ይሄ ዋጋ አስከፍሎኛል። በጣም daily ነው የምከታተለው እና እፈራለሁኝ በእኔም የሆነ ነገር ቢመጣበትስ ብዬ እንዳልኩ ይሄ polycystic kidney ያልኩክም እሱም ዝም ብዬ search ሳረግ ስለምውል ስለሚያስጨንቀኝ እያንዳንዷን ምግብ ተጨንቄለት ነው የምሰራውና ለእኔ ይሄ ትልቅ ተአምር ነው። Daily ነው still እስከ ዛሬዋ ቀን ድረስ daily ነው። ከምግብ በኋላም ልለካው እችላለሁ። ከስራ ከመጣ በኋላ በእያንዳንዷ ሰዓት ነው የምለካው። ሁሉን ነገር ነው የምጽፍለት እና በቃ ትልቅ ለውጥ ነው ዶክተር። በጣም እግዜር ይስጥልን። በጣም ነው የማመሰግነው። እግዚአብሔር ይባርክ። አመሰግናለሁ። ሰላም ሁኑልኝ።
አዲስ አበባ ነው የሚኖሩት?
እኔ አዲስ አበባ ነኝ፣ እሱ ዲላ ነው የሚኖረው። ለእሱ ብዬ አሁን 3 ወር ነው የቆየሁት ዲላ፣ ሁሉን ነገር ጥዬ።
አሁን ዲላ ናቸው?
አሁን ዲላ ነው ያለ ነው።
Wow፣ ዲላ እንግዲህ 20 ዓመት በፊት ነበርኩ። በጣም ወደው ሀገር ነው። I think አሁን መንገዱም ለ walk ይመቻል ብዬ አስባለሁ። እና አንድ ቀን እንግዲህ ያው ቢሮ ስንከፍት ይመጣሉ። እንዲህ ብሎም muscular ሆኖ body builder ሆኖ ይመጣሉ። መኝኝ።
እሺ ዶክተር፣ እግዚአብሔር ይባርክ። እናመሰግናለን በጣም፣ ሰላሙን።